አርእስተ ዜና። አምነስቲ ኢንተርናሽናል የኢትዮጵያን መንግስት ከሰሰ። ድርጅቱ የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ከኢትዮጵያ ጋር ያለውን ግንኙነት ዳግም እንዲያጤን ጥያቄ አቅርቧል። ተሰሙታላችሁ። ኢትዮጵያ የአረብ ሊግ አባል እንድትሆን የሚጠይቅ ደብዳቤ ለኢትዮጵያ ውጭ ጉዳይ ሚኒስቴር መቅረቡን ሰምተናል። በዝርዝር እነግራችኋለን። የግል ሬዲዮ ጣቢያዎች ደሞዝ መክፈል እየተሳናቸው ነው ተባለ። በርከት ያሉ የግል ቴሌቪዥን ጣቢያዎችም ገበያውን ለቀው ወጥተዋል። ሌላው የምናጋራችሁ መረጃ ነው። የቻድ መከላከያ ሰራዊት 100 የቦኮ ሐራም ታጣቂዎችን ገድያለሁ አለ። ጥቃቱ መንግስት በቡድኑ ላይ የወሰደው የበቀል እርምጃ ነው ተብሏል። በቆይታችን የምንነግራችሁ ይሆናል። የዶናልድ ትራምፕ እቅድ በተለያዩ ሀገራት መሪዎች ተቃውሞ ገጥሞታል። የሶስት ሀገራት መንግስታት የትራምፕ እቅድ የአሜሪካን ምጣኔ ሀብት ሊያደቅ እንደሚችል ገልጸዋል። ታደምጡታላችሁ። ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከሀገሬ ቴሌቪዥን የዕለቱን ዜናዎች ይዘን ቀርበናል። በአርዕስቱ ያዳመጣችኋቸውና ሌሎች ዜናዎችም ወደ እናንተ የሚደርሱ ይሆናል። ሱባለው ጋሻው አብሬያችሁ ቆይታ አደርጋለሁ። ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናል የኢትዮጵያ መንግስት በሲቪል ማህበረሰብ ድርጅቶች ላይ ጫና እያሳደረ ነው ሲል ፌዴራል መንግስቱን ከሰሰ። ተቋሙ ባወጣው መግለጫ በቅርቡ ፍቃዳቸው በጊዜያዊነት የታገዱ የሲቪል ማህበራት በአፋጣኝ ፍቃዳቸው እንዲመለስ ጠይቋል። በቅርቡ የመብቶችና ዲሞክራሲ እድገት ማዕከል ካርድ፣ ስብስብ ለሰብአዊ መብቶች በኢትዮጵያ እንዲሁም የህግ ባለሙያዎች ለሰብአዊ መብቶች የተሰኙ የሲቪል ማህበረሰብ ድርጅቶች ከተቋቋሙበት ዓላማ ውጭ ተንቀሳቅሰዋል፣ ከፖለቲካ ጉዳዮች ገለልተኛ አቋም አላሳዩም በሚል እገዳ የተጣለባቸው መሆኑ ይታወቃል። ዓለም አቀፉ የሰብአዊ መብት ተሟጋች ቡድን ህዳር 17 ቀን 2017 ዓ.ም ባወጣው መግለጫ እገዳው ግልጸኝነት የጎደለውና ያልተረጋገጠ ውንጀላዎች ላይ የተመሰረተ ነው ሲል የባለስልጣኑን እርምጃ አጣጥሎታል። እገዳው ከጅምሩም መጣል አልነበረበትም ያለው ድርጅቱ ውሳኔው በሲቪል ማህበረሰቡ ምህዳር ላይ የተቃጣና መንግስት በሰብአዊ መብት ተሟጋች ድርጅቶች ላይ የሚያሳድረውን ተጽዕኖ ማሳያ ነው ብሏል። ድርጅቶቹ በተናጠል በማህበራዊ ገጻቸው ላይ ባጋሯቸው መግለጫዎች እንዳስታወቁት እግዱ የተጣለባቸው በሲቪል ማህበረሰብ ድርጅቶች ባለስልጣን መሆኑን መግለጻቸው አይዘነጋም። ህዳር 17 ቀን 2017 ዓ.ም የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ባወጣው መግለጫ አራት የሲቪል ማህበረሰብ ድርጅት መሪዎች በመንግስት የጸጥታ አካላት በደረሰባቸው ዛቻና ወከባ ምክንያት ከሀገር መሰደዳቸውን አስታውቋል። ይህንን ተከትሎ ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናል ባወጣው መግለጫም ታዲያ የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ከኢትዮጵያ ጋር ያለውን ግንኙነት ዳግም እንዲያጤነው፣ በአማራ፣ በትግራይና ኦሮሚያ ክልሎች ላይ እየተፈጸሙ ነው ያላቸውን የሰብአዊ መብት ጥሰቶች እንዲመረምር ጥያቄ አቅርቧል። ኢትዮጵያ የአረብ ሊግ አባል እንድትሆን የሚጠይቅ ደብዳቤ ለኢትዮጵያ ውጭ ጉዳይ ሚኒስቴር ቀረበ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ኢትዮጵያ የአረብ ሊግ አባል እንድትሆን የሚጠይቅ ደብዳቤ ለውጭ ጉዳይ ሚኒስቴር አስገብቷል። ደብዳቤውን የተረከቡት ደግሞ የውጭ ጉዳይ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ናቸው። የኢትዮጵያ መንግስት የአረብ ሊግ አባል ለመሆን በይፋ ጥያቄ ካቀረበ ሊጉ ምላሽ እንደሚሰጥ የአረብ ሊግ ተጠባባቂ ጸሐፊ በቅርቡ ወደ ኢትዮጵያ በመጡበት ወቅት ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጋር ባደረጉት ውይይት መግለጻቸው ተነግሯል። ኢትዮጵያ የአረብ ሊግን የግብጽ ጥቅም አስከባሪ አድርጋ እንደምታየው ከዚህ በፊት መግለጫ መስጠቷ ይታወሳል። ከወራት በፊት ከሶማሌላንድ ጋር የተደረሰውን የባህር በር የመግባቢያ ስምምነት ተከትሎ የአረብ ሊግ የሚኒስትሮች ልዩ ስብሰባ በግብጽ መዲና ካይሮ በተካሄደ ወቅት በኢትዮጵያና በሶማሌላንድ መካከል የተደረገውን የመግባቢያ ስምምነት ዓለም አቀፍ ሕግን በግልጽ የጣሰ በሚል አውግዞ ነበር። ስምምነቱ የሶማሊያን ሉዓላዊነትና የግዛት አንድነት የሚጻረር ነው በሚል በወቅቱ ተቃውሞውን ያሰማው ሊጉ የአረብ አፍሪካና የዓለም አቀፍ መርሆች ላይ በግልጽ የተሰነዘረ ጥቃት ማለቱም ይታወሳል። ለዚህ የሊጉ መግለጫ በወቅቱ ምላሽ የሰጠችው ኢትዮጵያም ይህ ድርጅት በማን እንደሚዘወር ይታወቃል፣ የወጣው መግለጫ ተቋሙንም አባል ሀገራቱንም የሚመጥን አይደለም፣ የማን ድርጅት እንደሆነም ይታወቃል፣ ግብፅና አረብ ሊግ የአንድ ሳንቲም ሁለት ገጽታ ናቸው ስትል በውጭ ጉዳይ መስሪያ ቤቷ በኩል ማሳወቋ የወራት ትውስታ ነው። የታላቁ ህዳሴ ግድብን ኢትዮጵያ መገንባት ከጀመረችበት ጊዜ ጀምሮ የአረብ ሊግ ለግብፅ ያደሉ መግለጫዎችን በተደጋጋሚ በማውጣት ይታወቃል። በታዛቢነት ሊግ ውስጥ ተሳትፎ እያደረገች የምትገኘው ኤርትራን ጨምሮ ሶማሊያ፣ ጅቡቲና ሱዳን የአረብ ሊግ አባላት የሆኑ የኢትዮጵያ ጎረቤት ሀገራት ናቸው። በትላንትናው ዕለት ታዲያ ዶክተር ጌዲዮን ጢሞቴዎስ ከኢትዮጵያ የእስልምና ጉዳዮች ምክር ቤት ፕሬዝዳንት ሼክ ኢብራሂም ቱፋ፣ ተቀዳሚ ምክትል ፕሬዝዳንት ሼህ አብዱል ከሪም ሼህ በድረዲን፣ የጠቅላይ ምክር ቤቱ ዋና ጸሐፊ ሼህ ሐሚድ ሙሳና የምክር ቤቱ ፕሬዝዳንት ጽህፈት ቤት ዋና ጸሐፊ ከሆኑት ኡስታዝ አቡበከር አህመድ በዚህና በሌሎች ጉዳዮች ላይ ሰፊ ውይይት ማድረጋቸው ተገልጿል። የግል ሬዲዮ ጣቢያዎች ለሰራተኞቻቸው ወርሃዊ ደሞዝ መክፈል ተስኗቸዋል ተባለ።
ይህ የተባለው የኢትዮጵያ መገናኛ ብዙኃን አዋጅ ረቂቅ ማሻሻያ ላይ በተደረገ ውይይት ነው። ረቂቅ ማሻሻያው የመገናኛ ተቋማትን ድምፅ የሚያፍን እንዲሁም ነፃነትን የሚጋፋ ነው በሚል ከፍተኛ ተቃውሞን ማስተናገዱ ይታወቃል። በማሻሻያ አዋጁ ላይ ማንኛውም የብሮድካስት አገልግሎት ባለፈቃድ ለተመደበለት የሬዲዮ ሞገድ ዓመታዊ የሬዲዮ ሞገድ ክፍያን ለኮሚኒኬሽን ባለስልጣን እንዲከፍል የሚያስገድድ አንቀጽ ይገኝበታል። የኢትዮጵያ መገናኛ ብዙኃን ምክር ቤት ምክትል ስራ አስፈጻሚ አቶ ታምራት ኃይሉ የአንቀጹ መካተት በገቢ እጥረት ሳቢያ ለሰራተኞቻቸው ወርሃዊ ደሞዝ መክፈል በተሳናቸው የግል ሬዲዮ ጣቢያዎች የከፋ የተጽዕኖ በትር የሚያሳርፍ ነው ሲሉ ተቃውመዋል። በአሁኑ ወቅት ጥቂት የማይባሉ የግል ሬዲዮና የቴሌቪዥን ጣቢያዎች በገቢና ወጪ አለመመጣጠን ሳቢያ ከፍተኛ ቀውስ ውስጥ እየገቡ መሆኑ ይነሳል። በርካታ የቴሌቪዥን ጣቢያዎችም ገበያውን ለቀው ወጥተዋል። በመንግስት በጀት የማይለቀቅላቸው የግል የሬዲዮ ጣቢያዎችም የሰራተኛ ደሞዝ መክፈል እንደተሳናቸው አቶ ታምራት አንስቷል። የትኞቹ የመገናኛ ብዙኃን በዚህ ችግር ውስጥ እንደሚገኙ ግን በስም አልጠቀሱም። በቅርቡ ለሕዝብ ተወካዮች ምክር ቤት የቀረበው የመገናኛ ብዙኃን ረቂቅ ማሻሻያ ብርቱ የሀገሪቱን የመገናኛ ብዙኃን ሕልውና ይገዳደራል በሚል ተቃውሞ ገጥሞታል። በግብፅ 31 ጎብኚዎችንና 13 የጀልባ ሰራተኞችን አሳፍራ በቀይ ባህር ዳርቻ ስትጓዝ የነበረች መርከብ መስጠሟን ተከትሎ ከጠፉት መካከል የአራቱ አስከሬን መገኘቱ ተነግሯል። ከተሳፋሪዎቹ ውስጥ የቤልጅየም፣ የስዊዘርላንድ፣ የፊንላንድ ዜጎችን ጨምሮ የሌላም ሀገር ዜግነት ያላቸው ሰዎች ይገኙበታል። ጀልባዋ ጉዞ በጀመረችበት በጥቂት ደቂቃ ውስጥ አደጋው የተከሰተ ሲሆን 33 ሰዎች በአደጋ ሰራተኞች በነፍስ ሊገኙ ችለዋል። የተቀሩት 11 ሰዎችን በፍለጋ ላይ የነበረው የግብፅ ነፍስ አድን ቡድን ከጠፉት ውስጥ የአራቱን አስከሬን ማግኘቱንና የቀሪ ሰባት ሰዎችን አድራሻ እያሰሰ መሆኑን አሰምቷል። በተያዘው ዓመት ይህ ጀልባ ሲሰጥም ለሁለተኛ ጊዜ ሲሆን የመስጠሙ ምክንያት ምን እንደሆነ የተባለ ነገር የለም። የቻድ መከላከያ ሰራዊት 100 የቦኮ ሐራም ታጣቂዎችን መግደሉን አስታወቀ። ሰራዊቱ የቦኮ ሐራም ታጣቂዎችን ለመዋጋት የሚደረገው እንቅስቃሴ ተጠናክሮ እንደሚቀጥል ገልጿል ሲል አፍሪካ ኒውስ ዘግቧል። ባለፈው ወር በወታደራዊ ካምፕ ላይ በተፈጸመ ጥቃት 40 ወታደሮች መገደላቸውን ተከትሎ ፕሬዚዳንት መሐመድ ዴቢ የቦኮ ሐራም ታጣቂዎችን ከቻድ ሐይቅ ለማጥፋት ዘመቻ አካሂደው ነበር። አሁን የቦኮ ሐራም ታጣቂዎችን ከቻድ ሐይቅ ለቀው እየወጡ እንደሆነ ተሰምቷል። የምዕራባውያንን ያዘመመ ነው የሚለውን የትምህርት አሰጣጥ በመቃወም ያለፉትን 10 ዓመታት ትጥቅ ትግል ሲያካሂድ የቆየው ቦኮ ሐራም በናይጄሪያ በእስላማዊ ሕግ የሚተዳደር መንግስት ማቋቋም እንደሚፈልግ ይነሳል። አማጺ ቡድኑ ካሜሩን፣ ኒጀርና ቻድን ጨምሮ በምዕራብ አፍሪካ ወደሚገኙ ሀገራትም ተስፋፍቷል። ለ13 ወራት ያህል በሮኬት ያለፉትን 2 ወራት ደግሞ በቀጥታ ጦርነት ሲያደርጉ የቆዩት እስራኤልና የሊባኖስ ታጣቂ ቡድን ሄዝቦላህ የተኩስ አቁም ስምምነት ላይ ደርሰዋል። በጊዜያዊነት ለሚቀጥሉት 60 ቀናትና ከተቻለ ዘለቄታዊ ይደረጋል በተባለው በዚህ የሁለቱ ተፋላሚ ኃይሎች ስምምነት ላይ በርካታ ነጥቦች ተዘርዝረዋል። ከእነዚህ መካከል አንደኛው በተኩስ አቁም ቀናቱ ከሄዝቦላህም ሆነ ሌሎች ታጣቂ ቡድኖች ትንኮሳ የሚፈጸምባት ከሆነ እስራኤል የአጸፋ እርምጃ የመውሰድ መብቱ እንዳላት ተገልጿል። ሄዝቦላህ ስምምነቱን የሚጥስ ከሆነና ነፍጥ ለማንሳት የሚሞክር ከሆነ ለአሜሪካ በማሳወቅ እስራኤል ወታደራዊ እርምጃ የመውሰድ ሙሉ ነጻነት አላት ሲሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ተናግረዋል። ኔታንያሁ በንግግራቸው ቡድኑ በድንበር አካባቢ መሰረተ ልማቶችን ዳግም ለመገንባት የሚሞክር ከሆነ እንዲሁም ወታደራዊ ኢላማ ያላቸውን ማናቸውንም ተግባር የሚያደርግ ከሆነ እናጠቃዋለን ማለታቸውን ቢቢሲ ዘግቧል። ፕሬዚዳንት ጆ ባይደን ሂዝቦላህም ሆነ ሌላ ማናቸውም ይህን ስምምነት የሚጥስ ከሆነና እስራኤል ላይ ስጋትን የሚደቅን ከሆነ የዓለም አቀፍ ሕጎችንና የሊባኖስን ሉዓላዊነት በማይጎዳ መልኩ የኔታንያሁ ሀገር ምላሽ የመስጠት መብት አላት ብለዋል። የዶናልድ ትራምፕ እቅድ በተለያዩ ሀገራት መሪዎች ተቃውሞ ገጠመው። የካናዳ፣ የሜክሲኮና የቻይና መንግስታት ተመራጩ ዶናልድ ትራምፕ የአሜሪካ የንግድ አጋሮች ላይ ከፍተኛ ታሪፍ ለመጣል የገቡት ቃል ቅሬታን አሰምተዋል። የሶስቱ ሀገራት መንግስታት ትራምፕ የገቡት ቃል የአሜሪካን ምጣኔ ሀብት ሊጎዳ እንደሚችል አስጠንቅቀዋል። የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ጉዳዩ ይፋ ከተደረገ በኋላ ትራምፕን ማነጋገራቸውንና ዛሬ ደግሞ ከካናዳ የክልል ባለስልጣናት ጋር ስለሚኖረው ምላሽ ለመወያየት ማቀዳቸውን ተናግረዋል። በዋሽንግተን ዲሲ የሚገኘው የቻይና ኤምባሲ ቃል አቀባይ ማንም ሰው በንግድም ሆነ በታሪፍ ጦርነት አያሸንፍም ሲሉ ለቢቢሲ ተናግረዋል። የሜክሲኮ ፕሬዚዳንት ሽንባም ትናንት ህዳር 17 ለጋዜጠኞች እንደተናገሩት ማስፈራሪያም ሆነ ታሪፍ በአሜሪካ ያለውን ስደት ወይም የአደንዛዥ እጽ አጠቃቀምን አይፈታም ሲሉ ተደምጠዋል። ትራምፕ ከሜክሲኮና ካናዳ በሚገቡ ምርቶች ላይ 25% ታሪፍ፣ ከቻይና በሚገቡት ዕቃዎች ላይ ደግሞ 10% ተጨማሪ ታሪፍ ለመጣል ቃል መግባታቸው አይዘነጋም ሲል ቢቢሲ ዘግቧል።